በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ኒፎን። ከአንድ ካህን ጋር የነበረ ቆይታ። ብፁዕ ኒፎን በበዓቱ ሳለ አንድ ካህን ሊጎበኘው መጣ። ወደ እርሱ ቀርቦም አባቴ፣ ነፍሴ ምክንያቱ ምን እንደሆነ በማላውቀው ምክንያት አብዝታ ትጨነቃለች። የመጣሁት ከአንተ ዘንድ መፍትሔ ለማግኘት በማሰብ ነው ሲል ጠየቀው። ቅዱሱም ሰይጣን ግራ መጋባት ውስጥ ሊከትህ እየሞከረ ነው። ወደ አንተ ቀርቦ ጥምቀተ ክርስትናን በእጅ ስለተቀበሉ ሕፃናት ከእግዚአብሔር ምንም ዋጋ እንደማታገኝ እየነገረህ ነው። ሕፃናትን በማጥመቅ የእግዚአብሔር ልጆች እንዲሆኑ ያደረገ ያለ ጥርጥር በእግዚአብሔር ፊት ቡሩክ ነው። ጌታችን በወንጌል ሕፃንን በመካከላቸው አቁሞ እንዲህ አላቸው። ይህን ሕፃን በስሜ የሚቀበል ሁሉ እኔን ይቀበላል፣ እኔንም የሚቀበል የላከኝን አባቴን ይቀበላል። ክርስቶስን በሕፃናት አብንም በክርስቶስ ከተቀበልክ ካንተ በላይ የተባረከና ብፁዕ ማን ነው? ልጄ በሰላም ሂድ። እስከ ዛሬ ስትፈጽመው በነበረው አገልግሎት ጸንተህ ቀጥል። ስራህ ወይም አገልግሎትህ በእግዚአብሔር ፊት የተወደደ ነው። ጌታችን ዳግም ሲመጣ ዛሬ በስሙ ያጠመቅካቸው ሕፃናት ሁሉ በእግዚአብሔር መንግሥት እየመሰከሩልህ ከፊት ከፊትህ ይሄዳሉ። ያም ላንተ ታላቅ ክብር፣ ለዲያብሎስና ለሰራዊቱም ኀፍረት ይሆናል። ባጠመቅካቸው ሕፃናት ቁጥር ልክ የሆኑ ቅዱሳን መላእክት መብራት ይዘው ከፊት እየመሩ ወደ እግዚአብሔር ዙፋን ያደርሱሃል። ከዚያም ለዘላለም ዕረፍት ወደምታደርግበት ስፍራ ያገቡሃል። ክርስቶስን በእነዚህ ንጹሐን ሕፃናት ስለተቀበልከውና ስላከበርከው መላእክት በልዩ ክብር ተቀብለው ያከብሩሃል። ባሕረ ጥምቀት ጌታችንን በእቅፏ በያዘችው በእመቤታችን በቅድስት ድንግል ማርያም ይመሰላል። በስሙም ተጠምቀው ልጅነትን ያገኙ ሕፃናትን ስትቀበል አንተም ጌታችንን በቤተ መቅደስ የታቀፈውን አረጋዊው ስምዖንን ትመስላለህ። ካህኑ የውስጡን አውጥቶ ሳይነግረው የሚያስጨንቀውን አውቆ ስላብራራለት በመደነቅ ፈዞ ቆመ። ከፍርሃቱና ከመደነቁ መረጋጋት ሲጀምር ቅዱሱን አባቴ ሆይ፣ እግዚአብሔር ላንተ የተሰወረውን ምስጢር እንደሚገልጥልህ እነሆ አያለሁ። ለመሆኑ ደስ የማይሉ ክፉ ሐሳቦችስ ምንጫቸው ከየት ነው? የሚመነጩት ከኔ ነው ወይንስ ከሌላ? በማለት በድጋሜ ጠየቀው። ደስ የማይሉ የክፉ ሐሳቦች ምንጫቸው ዲያብሎስ ነው። ሐሳባችን ንጹሕና የጠራ እንዲሆን አይሻምና ወደ ልብህ ደርሰው ለመንቀል አስቸጋሪ ከመሆናቸው በፊት መግለጥህ መልካም አድርገሃል። ምክንያቱም ሰው መልካም ሐሳቦች እንዳሉት ሁሉ ከመልካም ሐሳብ የሚጎልበትም ጊዜ አለ። ስለዚህ ሰው በውስጡ የሚመላለሰውን ሐሳብ በጥንቃቄ የሚመረምር ከሆነ ዲያብሎስ ሕሊናው ውስጥ ሊሰራበት የተዘጋጀውን ለይቶ አውቆ ሊያስወግደው ይችላል። ነገር ግን ሰው በዚህ ዓለም ጊዜያዊ ደስታና ለኑሮም አብዝቶ በመጨነቅ የተያዘ ከሆነ በቀላሉ ለዲያብሎስ ክፉ ዘር መብቀያ ለመሆን ይመቻል። ዳቦውን ከድንጋዩ መለየት ስለሚሳነው በክፉና በመልካም ሐሳብ መካከል መለየት አይችልም። ሌላው ቀርቶ ክፉ ሥራ ሲሰራ ክፉ ማድረጉን ላያውቅ ሁሉ ይችላል። ዲያብሎስም ሕሊናውን አጨልሞ ጣፋጩን ከመራራው እንዳይለይ ያሳውረዋል። በሥራውም ሐሞትን ከማር ለመቀላቀል ይሞክራል። እንዲህ አይነቱን ማን ሊቀበለው ይችላል? እንግዳው ካህን ተደንቆ ታዲያ አባቴ ነገሩ እንዲህ ከሆነ ማን ሊድን ይችላል? አለው። ቅዱሱም መለሰ፣ አዎ በእኛ አቅም ላይቻል ይችላል። ሁሉን የሚችል እግዚአብሔር ግን እኛ ለድህነት እንድንበቃ እርዳታውን በመላክ ሁሉን ያደርግልናል። በምድራዊ አሰራር አንድ ንጉሥ ለእርሱ ጠንክረው ስለተዋጉ የሚያከብራቸው አሉ። ብዙ ስጦታን አምጥተው ስላከበሩት የሚያከብራቸውም ይኖራሉ። ሌሎችን ደግሞ ምንም ባያደርጉለትም በፊቱ ሞገስ የሚያገኙ ይኖራሉ። በእግዚአብሔር ዘንድ እንዲሁ ነው። ስለ ተጋድሏቸው የሚያከብራቸው አሉ። ስለ አገልግሎታቸው የሚያከብራቸው አሉ። ከልባቸው ተጸጽተው ንስሐ ስለ መግባታቸው የሚያከብራቸው ይኖራሉ። ከርኅራኄውና ከቸርነቱ ብዛት የቅዱሳኑን ጸሎትና ምልጃ ተቀብሎ የሚያከብራቸውም አሉ። በሌላም መልኩ በዚህ ነገር በሕይወታቸው የደረሰባቸውን ነገር ሁሉ ሳያማርሩ በምስጋና ስለመቀበላቸው በመንግስቱ መጽናናትን የሚያገኙ ይኖራሉ። ካህኑ ከቅዱሱ በሚሰማው ነገር እጅግ በመደሰቱ በጥያቄው ገፋበት። ንገረኝ አባቴ፣ አንዳንዶች ምንም እንኳ በትዕርምት ሰውነታቸው ቢጎሳቆልም ውስጣቸው ግን እንደ ቁጣ፣ ቅናት፣ አድመኝነት፣ ቅያሜ ይልቁንም ከሁሉ ከሚከፋ ጭካኔና ስስትን ከመሳሰሉት የማይለዩት ለምንድን ነው? በተቃራኒው ደግሞ የመረጡትን እየተመገቡና ወይን እየጠጡ የኃጢአት ምልክት እንኳ የማይገኝባቸው ደግሞ አሉ። ይህ እንዴት ሊሆን ይችላል? ቅዱሱም መለሰ፣ በትህርምት ወይም በጾም በጸሎት የሚሆን የተጋድሎ ሕይወት የኖረ መንፈሳዊ ፍሬ የማይታይበት ሰው አንደበቱን መቆጣጠር ያልቻለ ሰው ነው። አንደበቱን የማይገዛ ዓመቱን ሙሉ አንዳች ሳያጎድል ቢጾም የሚጠቅመው ነገር የለም። ሰይጣን ቁጣን በውስጥ ቢቀሰቅስብህ አንደበትህን ከተቆጣጠርህ ፈተናውን በድል ትወጣለህ። ለቅናትም ቢያነሳሳህ በማንም ላይ ላለመፍረድ አንደበትህን ጠብቅ። የክፉን ፈተና በዚህ ታሸንፈዋለህ። ምክንያቱም በሌላ ሰው ላይ መፍረድ የቅናት ውጤት ነውና። አሁንም ክፉ አንድ ክርስቲያንን በዝሙት ቢያነሳሳው አንደበቱን ከሴቲቱ ጋር ከመጨዋወት ይከልክል። አብዝቶ ከመብላትና ከመጠጣትም ይከልከል፣ ከወጥመዱ ያመልጣል። ሕሊናውን በሥራ ሰውነቱንም በተጋድሎ ያቆይ፣ ፈተናው ከእርሱ ይርቃል። አጠቃላይ ሰውነትህ በገሃነም ከሚቀጣ ይልቅ በአካልህ ያለችን አንዲቷን ብልት መቅጣት የተሻለ ውሳኔ ነው። አንድ ሰው ቢሰድብህና ቢያዋርድህ ግፈኞች አይሁድ በእግዚአብሔር ልጅ በኢየሱስ ክርስቶስ ላይ መዘባበታቸውን፣ መሳደባቸውን፣ ምራቃቸውን እንደተፉበትና በጥፊና በዱላም እንደመቱት አስታውስ። ከዚያ አንተ በዚህ ምድር ለመኖር እንኳ የተገባህ እንዳልሆንክ አስብ። የሰደበህንም ሰው ይቅር ብለህ ነገሩን ችላ በለው። ከሚጠፋው የዓለም ሀብት የቸገረው እንድትመጸውተው የለመነህ እንደሆነ አትጨክን፣ ለመስጠትም ደጅ አታስጠናው። አታላዩ ጠላት በከንቱ ውዳሴ፣ በትዕቢት ባለህም ነገር በመመካት ሊፈትንህ ከቀረበ የቀደሙትን ትውልዶች አስብ። በዚህ አይነት መንገድ የተጓዙም ምን እንደደረሰባቸው መርምር። በትዕቢት የተጓዘው ሕዝብ ተጠቅሞ ያውቃልን? ይልቁንም እግዚአብሔር ጠላታቸው እንዲሆን በትዕቢታቸው አንቀሳቀሱት፣ ሁሉንም ከምድረ ገጽ አጠፋቸው። በመጽሐፍ ቅዱስ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ተብሎ ተጽፏል። በሌላም ስፍራ ሕዝቤ ሆይ የመሯችሁ ያስቷችኋል፣ የምትሄዱበትንም መንገድ ያጠፋሉ ተብሎ ተጽፏል። በዳዊት መዝሙርም ኃጥእም ከፍ ከፍ ብሎ እንደ ሊባኖስ ዝግባ ለምልሞ አየሁት፣ ብመለስ ግን አጣሁት፣ ፈለግሁት፣ ቦታውንም አላገኘሁም የሚል ቃል አለ። እነዚህን የመሳሰሉትን ቃላት ሁሉ ለነፍስህ አስታውሳት፣ ልብህን በትሕትና ለመጠበቅ ይጠቅምሃል። እጅግ የሚጣፍጡ ምግቦችን የማግኘት ስስት ተቀስቅሶ እያስጨነቀህ ከሆነም ትንሽ ቆይቶ እጅግ ለሚጠላ ሽታ ምክንያት መሆኑን አስተውል። ያሻቸውን እየተመገቡና ወይን እየጠጡ ከጽድቅ መንገድ የማይናወጡትን ባየህ ጊዜ ግን ተጠንቀቅ። እነርሱ ፈቃደ ሥጋንና ኃጢአትን ድል የነሱ፣ ራስን የመግዛት ጸጋንም ከእግዚአብሔር ተቀብለው በራሳቸው ላይ ጌቶች ለመሆን የበቁ ጽኑ ወታደሮች ናቸው። ከእግዚአብሔር የምንቀበለው ጸጋ ፍጹም ስለሆነ ይህን ጸጋ ለመቀበል በቅተው የተገኙ መብላትና መጠጣት በእነርሱ ላይ የሚያመጣው ለውጥ አይኖርም። የመናፍስትን ወጥመድ የመለየትና ራስን የመግዛት ሕይወትን በሚገባ ተወጥተው የእግዚአብሔርን የጦር ዕቃ ስለለበሱ ማንም ድል ይነሳቸው ዘንድ አይችልም። ጾም የነፍስ ታላቅ መሳሪያ ነው። ነገር ግን የማያቋርጥ ጸሎት፣ አርምሞና ትዕግስት አብረው ሊኖሩ ይገባል። ነቢዩ ዳዊት ሕግህ ተድላዬ ባይሆን ቀድሞ በጉስቁልናዬ በጠፋሁ ነበር እንዳለ ከእግዚአብሔር ዘንድ ራስህን የመግዛት ጸጋ እንድትቀበል ሂድና ሕጉን እያሰብክ ተጋደል። በዚያን ጊዜ ብትበላም ብትጠጣም ከፈተናው ነፃ ትሆናለህ። በተጨማሪም ልታውቀው የሚገባህ ቅዱሳን በሰው ፊት ይህን የሚያደርጉት ራሳቸውን ለመሰወር ነው። ብቻቸውን ሲሆኑ ግን በጽኑ የትህርምት ሕይወት ይቆያሉ። በሰው ፊት በተመገቡትና በጠጡት ፈንታ ብቻቸውን ሲሆኑ ከዛ በብዙ እጥፍ አብዝተው በጾም ይጋደላሉ።